አደፍርስ ባሴ ሀብቴ ጸሐፊው ነው። የመጽሐፍ ጭውውት ላይ ደረሰን። ቁንዲ አንገቷን አስግጋ ቃፊረነት የቆመች መስላለች። የዳኛቸው ወርቁ አደፍርስ የሚጀምረው በዚህ አረፍተ ነገር ነው። ይህን አረፍተ ነገር ሲያነብ ምን ይሰማው? ስንትስ ምስል ይታየው ይሆን? ቁንዲን የማያቅ ሰው። ቁንዲ ምንድን ናት? ሰው ናት? ላም፣ በቅሎ፣ ባዝራ፣ ፍየል ናት? ቡሃር? ቁንዲ ሚዳቆ ናት? ድኩላ? ቁንዲ አንገቷን አስግጋ ሲል ቁንዲ በይፋትና ጥሙጋ አውራጃ ውስጥ የምትገኝ ተራራ ናት። ቁንዲ ሕይወት ያላት ተራራ ናት። የተራራ ሕይወት፣ ነፍስ፣ ቀለስተኛ ሕይወት፣ ያረፈች ያንቀላፋች ሕይወት። እዚህ ሕይወት እፎይ ብላለች። ሕይወት እንዲያ ነው የምትታየን። ከብቶች የተሰማሩበት መስክ፣ እህል የበቀለ ያበበ ያፈራበት መሬት፣ ወዲያ ወዲህ የሚል ሰው፣ የሚበሩ አእዋፍ፣ የሚራወጡ የሚንጫጩ ልጆች የሉም። ጭስ እንኳን የለም። ሕይወት ታዘግማለች፣ ታንቀላፋለች። ሕይወት እፎይ ብላለች። የሥነ ጽሑፍ ተንታኞችና አያሲያን አዘውትረው የሚጠሩት መቼት ሙሉ ቃል ትርጉሙ የሚገባኝ ይህን የዳኛቸው ወርቁ አደፍርስ ሳነብ ነው። መቼውና የቱ ግልጽ ነው። መቼ ዘላለም ዓለም ከኢዛና እስከ ሚኒሊክ የቱ ተራራ፣ ሜዳ፣ ጅረት፣ ጉጥ፣ ቀበሌ፣ ሰበካ፣ አድባራት ሙሉ አገር የተኛች ያንቀላፋች አገር፣ ሕይወት የተኛች እፎይ ያለችበት ሀገር። መቼው ጥንትም ወደፊትም ከሰኞ እስከ ሰኞ፣ ከልደታ እስከ ልደታ፣ ከቅዱስ ዮሐንስ እስከ ቅዱስ ዮሐንስ ከዓመት ዓመት እንቅስቃሴው ያው ነው። ቦታው አልተለወጠም። ጊዜውም እንደዛው። በዓላቱ ቀን መቁጠሪያም መቆጣጠሪያም መጠያየቂያም መነጋገሪያም ናቸው። የፌሽታ ቀንም የሚከበረው በእነዚሁ በዓላት አማካኝነት ነው። በዓላቱ ስነ ጽሑፍ ናቸው። ዘመን አይጨምርም። ደራሲው በዚያ ቦታ በዓመተ ምሕረት ሆነ በዓመተ ፍዳ የሚቆጠር ጊዜ እንደሌለ ያሳያል። ቁጥር የለም። ጊዜ እንደተንጠለጠለ መዘውር ትሾራለች። ዑደት ላይ ነች። ጊዜ ከቅዱስ ዮሐንስ እስከ ቅዱስ ዮሐንስ ዝናቡ ሲያጥጥ፣ ፀሐይ ስትደምቅ፣ የጧቷ ፀሐይ በአረንጓዴ መስኮች ላይ ሲያርፍ፣ የጧት ጤዛ ሲያብረቀርቅ፣ አደይ አበባ ምድሪቱን ስታስጌጥ፣ የመስቀል ወፍ ከድንቢጥ ጓደኞቿ ጋር ተደባልቃ ጥራጥሬ ስትለቅም ያ እንቁጣጣሽ ይባላል። ቅዱስ ዮሐንስ ይሆናል። ግን የዘንድሮ ቅዱስ ዮሐንስ ካምናው ቅዱስ ዮሐንስ የተለየ አይደለም። ሕይወት እንደ በራይ በክብ ትንከላወሳለች። በተራራ ሕያውነት፣ በሜዳ ወንዝ ፍጥነት ያረጀች የሻገተች ትመስላለች። ወይስ የደራሲው አገላለጽ ይሆን ይህን መሻገት ያሳየኝ? የይፋትና ጥሙጋና አውራጃ ጣርማ በር ተራራ ላይ ሆነው ሲመለከቱት እግዚአብሔር ዓለምን ፈጥሮ ሲያበቃ የተረፈውን ትርክምክም ያጎረበት ዕቃ ቤቱ ይመስላል። ዓለም ከተፈጠረ ጀምሮ የተቀመጠ የታከተ ነገር ላይሻግት ይችላል እንዴ? ድቡሽ ትትቢያ ላይለብስ ይችላል። ቢሆንም ሕይወት አለ። በሩቅ ሲታይ የተራራ ትርክምክም ብቻ ይምሰል እንጂ ቀረብ ብለው ሲያዩት ግን እዚያም ሕይወት አለ። ሕይወት በእርጋታ በዝግታ ታምማለች ታምማለች። ሕይወት በተገማሸረ ወንዝ ውስጥ እንደሚብሰከሰክ ውሃ። ሕይወት የበጋውን ወራት ለማሳለፍ ምድር ውስጥ እንደተቀበረ ሕያው እንቁራሪት በረዥሙ አንቀላፍታ ትገኛለች። በሌላው ሀገር የምትፍለቀለቀው የምትንቦለቦለው ሕይወት እዚህ እፎይ ብላለች። ከኢዛና እስከ ሚኒሊክ ምግባችን ያው ቀይ ወጥ፣ አልጫ፣ አልጫ፣ ቀይ ወጥ፣ ስማችን ያው እንደ ድሮው ጉንጤ፣ አያንቴ፣ ለጴሳ፣ ሀጎስ፣ መገርሳ። ከኢዛና እስከ ሚኒሊክ ሕይወት በዝግታ ትፈሳለች፣ በተገማሸረ መስክ ውስጥ እንደሚብሰከሰክ ውሃ። ሁሉ ወግ ነው። ሰው በልማድ ታስሯል። ልማድ የሚጥስ የለም። ለመጣስ የሚያስብ እንኳን የለም። ወግና ልማድ በሜዳዎቹና በተራሮቹ ላይ እንደረጋው አቧራ ረክተዋል፣ ተጋግረው ጠጥረዋል። ሕይወት ስታዘግም ለውጥ እስከ መኖሩ ሲረሳ አዲስ ነገር አይፈጠርም። አዲስ ዘይቤ አይወጣም። አዲስ ስልት አሮጌውን አይተካም። ሁሉም ነገር ድግግሞሽ ይሆናል። ኑሮ ሰኞ ማክሰኞ፣ ሰኞ ማክሰኞ ድግግሞሽ። አለባበስ፣ አስተራረስ፣ አነጋገር ሳይቀር ይደጋገማል። ንግግር ሳይቀር ይደጋገማል። እግዚአብሔር የሩቁን የማያይ እንዳይመስል፣ እግዚአብሔር ርቀትና ቅርበት አይወስነው።
እነዚህ አረፍተ ነገሮች ስንት ጊዜ ተነግረው ይሆን? ንግግርን በእግዜር መጀመር ግዴታ ባይሆንም ይደጋገማል። ዝናብ ባይመጣ ሁሉ ቤት፣ እንግዳ ባይመጣ ሁሉ ሴት፣ የወደዱትን ቢያጡ ያጡትን ይቀላውጡ፣ አውራ ዶሮ በየፍጉ ክምር ላይ ቆሞ ይጮሃል። እነዚህን የመሳሰሉ በርካታ ተረትና ምሳሌ ሲነገር እንሰማለን። ተረትና ምሳሌዎቹ እንደ እጀ ጠባቡ ቀጭን ሱሪው፣ እንደ ቀሚሱ መቀነቱ ኩታው፣ እንደ ወጡ እንደ እንጀራው፣ እንደ ማረሻ ወገሉ፣ እንደ ቀንበር ምራኑ፣ እንደ ሁሉ ነገር ጥንት የነበሩ ከጥንት የመጡ ናቸው። ሲነገሩ ሲሰሙ ሲነገሩ ሲጠኑ የመጡ ደለሎች ናቸው። የታሪክ ደለሎች ሲደጋገሙ የኖሩ ከኢዛና እስከ ሚኒሊክ። ተረትና ምሳሌ እንዳገኘ የሚሰነዝረው አፋቸው ከተቀመጠበት ጓዳ አውጥቶ የሰነዘረው እንጂ አስበውም የሚናገሩት አይደለም። እንደው በአጠቃላይ በመጽሐፉ የተገለጡት የወይዘሮ አሰጋሽ ነፍስ ያረጁ ነፍሶች ጥርቅም፣ ያረጁ ነፍሶች ድሪቶ ናት። የራሳቸው የሆነ ምንም ሐሳብ የሌላቸው፣ ጥናት ደለሏን ያልደለለችባቸው፣ በድሮ ወግና ልማድ የተሞላ የስጋ ስልቻ ብቻ። ጭሰኛው ጭሰኛ ነው። ከሌላው እልፍ አላፍ ጭሰኛ የሚለይበት ብዙ ነገር ስለሌለው የተዋጽኦ ስም እንኳን አልተለወጠም። የወል ስም ይበቃዋል። ብዙ ጊዜ ሊናገር ሲሞክር እናየዋለን። ግን ቃሉ የመሰማት ያህል አይጎላም። እሜቴ ይጫኑታል፣ ያፍኑታል። ሊናገር ሲጀምር ገና ሳይደፋፈር፣ ገና ጉሮሮ ሳይላመድ ነገሩን ካፉ ላይ ቀልበው ወደ ጎን ጥለው እሳቸው መናገር ይጀምራሉ። ሙሉ አረፍተ ነገር የሚናገርባቸው ጊዜያት ጥቂት ናቸው። ከነሱም አንዳንዶቹ የእሜቴ ልብ እንዲነኩ ለእሜቴ ጆሮ እንዲጥሙ ሆነው የተበጃጁ ናቸው። ብድሩን ላለማጣት። ማጣት ሲባል ደግሞ የሚበላና የሚጠጣ ብቻ አይደለም። ለዘር የሚሆን ማሽላ ያጣል። የዘር እህል ማጣት ማለት የሚቀጥል የማያቋርጥ ችግር የሚፈለፍል መዓት ማለት ነው። ስለዚህ ይንበረከካል። ሌላም ነገር አለ። ምናልባትም ትልቁ ችግር ጭሰኛው ከባላባቱ ስር እንዳይወጣ የሚያደርገው እምነቱ ሊሆን ይችላል። እግዚአብሔር ሁሉን ያያል፣ ቄሱ፣ መነኩሴው፣ ጳጳሱ፣ ንጉሱ፣ ባለርስቱ፣ ጉልተኛው ይሉታል ሲያስፈራሩት። እግዚአብሔር ቢወደው እግዚአብሔር ቢያፈቅር የኔ ቢለው ጸጋውን ያላበሰው ሀብቱን ሞላ ክብሩን ጎላ አድርጎ በፈጠረው። እምቢ ማለት በዚህ ሰው ላይ ማመጽ ይሄ እግዚአብሔርን መዳፈር ነው። ይህም ባደርግ ከላይ እግዚአብሔር ይቆጣል፣ መዓት ሰንዛሪ እጁን ያነሳል፣ ችግር ቸነፈር ይመጣል፣ ከላይ ይወርዳል እንደ ሰደድ እሳት። እናምና ያመፀውን ድሃ ያደቀዋል፣ ያለመዋል፣ ካላመፀው ጋር ቀላቅሎ። ያን ያልተነኩት ረሃብ ቸነፈሩ ያልነካቸው እነ ወይዘሮ አሰጋሽን መሰል ለኃጥአን የወረደ ለጻድቃን ይላሉ እየተዘባነኑ። መዓቱ የወረደበት ቸነፈሩ የመታው ድሃ ያመፀም ያላመፀም ይኸዋ ሲሉት እውነት ነው ብሎ ይቀበላል። አንድዬ ምን ይገደዋል ይላሉ እነ ወይዘሮ አሰጋሽ ከንፈራቸውን እየመጠጡ። ከንፈር መጠጣው ውስጥ ውስጡን ደስታ ላይ ላዩን ይሉንታ ይመስላል። ድሃውን እንዳይሞት ቆይ እንዳይበለጽግ መቦጥቦጥ መኖር መቆየቱን አምኖ ማመጽ አሻፈረኝ ማለት ፈርቶ ይኖራል። ጭሰኛው እምነት ያስረዋል። ባሮጌ ባህልና ወግ ድግግሞሽ በዛ ውስጥ ያለፈውን ሽክርክሪቱን ያጦዘዋል። ድምር ጭሰኛ ቢሆንም አስተሳሰቡ ብትን ነው እና ተበትኖ ይበደራል። አንገቱን ደፍቶ ኩራቱን ውጦ ስድቡን ወቀሳውን እንደ በረከት ቆጥሮ እጅ ነስቶ እየጎረሰ ይበደራል። ደግሞ እንደገና ከኢዛና እስከ ምኒልክ ሕይወት አንቀላፍታለች።